አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የሙሐሙዲ ወይም የሐሙዲ እናት YouTube channel ተከታዮች እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁ። ለነባሮችም ለአዲሶችም፣ አዲሶችም እንግዲህ ስትገቡ subscribe እያደረጋችሁ አበረታቱ። ለነባሮችም أهلا وسهلا ብያለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ لبن እንጀራ አዘገጃጀት ነው። በ لبن በተለይ ለወንድ ላጤዎች ይሆናል። እዚህ ጋር ሰሃኑ ላይ ليمون እንደምታዩኝ እየጨመኩ ነው። ለመጭመቅ እንዲመቸኝ እንደዚያ በቢላ አድርጌ ጨምቀዋለሁ ማለት ነው። 3 ليمون ነው የተጠቀምኩትኝ። ሮመዳን በብዛት ሴትዮ ትጠቀመዋለች እና በጣም ቆንጆ ለስራም ቀለል ያለ ብዙም አያደክምም። እንጀራችንን ቤት ጋግረን ቤታችንን መብላት እንችላለን። ከዚህ በፊት እንጀራ እንዴት እንደሚጋገር ሰርቼላችኋለሁኝ። ኢንሻአላህ እርሾ እንዴት እንደሚዘጋጅ ቪዲዮ ሰራላችኋለሁ ብዬ አስቤያለሁ። ኢንሻአላህ ያው ስራ ጋር ስለማይመቻች ነው እና ዛሬ እንደዚህ አይነት በ لبن የተዘጋጀ ወይም አዘገጃጀት ይዤላችሁ መጥቻለሁ። እንጀራ በ لبن እንዴት እንደሚዘጋጅ ፈትፍተን እንደምንበላው፣ ይሄኛው ደግሞ ለየት ያለ ማለት ነው። ማዳም ቤት ሆናችሁ ዋይፋይ ያላችሁ ምግብ የምትሰሩ ዩቱባችሁን እንደምንም ብላችሁ አሳድጉት። YouTube እየሰራችሁ አገር ስትገቡ አገር ይጠቅማችኋል ማለት ነው። በአሁን ሰዓት 100 ብር እንኳ ቢከፍል ትልቅ ነገር ነው እና ሀገራችን ስገባ ይጠቅመናል። አሁን እንትን ባይልም አሁን አላደገም ምናምን ብለን ተስፋ እንዳንቆርጥ ቀስ ቀስ እያልን ባለችን ጊዜ አንዳንድ ቪዲዮን በ3 ቀንም በ4 ቀንም እየለቀቅን፣ እኔ እንኳ ያው ስለማይመቻችልኝ ነው። አንደኛ ስራ ጋር 3 ፎቅና ምድር ስለሆነ አይመቻችልኝም። ያው አንዳንድ ጊዜ ደግሞ እንደዚሁ ስልክ የሚበላሻል፣ ስልክ አንድ ስለሆነች እና በተመቻችሁ ሰዓት ቪዲዮ ዩቱባችሁን እየሰራችሁ አሳድጉ ትላለው ማለት ነው። ከዛ ሌሞኑን እንደዚህ 3 ሌሞን ጨምቄ ከጨረስኩኝ በኋላ ፍሬውን በማንኪያ ወጣሁትኝ። ከዛ 3 ፍሬ ደግሞ ነጭ ሽንኩርት እንደዚህ ፈቀፍቅበታለሁ ማለት ነው። ነጭ ሽንኩርቱ ያጣፍጠዋል ማለት ነው። ሌሞኑ ደግሞ ውሃም ጠጥ ያደርገዋል፣ ቆንጆ ጣዕም ይሰጠዋል ማለት ነው። ለዛ ነው። ከዛ እንደዚህ እንትን ካልኩኝ በኋላ የገባውን ነጭ ሽንኩርት እንደገና አውጥቼ ፈቀፍቀዋለሁ ማለት ነው። እንደምታዩት ከዛ ትንሽ ጨው አደርጋለሁኝ። ያው እርጎ ማለት ነው እንግዲህ لبن ስላችሁ لبن የሚጠጣው ሳይሆን لبن ይሄ ዘባዲው እርጎ ማለት ነው። ከዛ እንደዚህ አደርግበታለሁ። ጨው አድርጌያለሁኝ። ከዛ ትንሽ ካሞን ሴትዮ ስትጠቀም ሮመዳን በብዛት ይጠቀሙታል። ያው እንጀራም ስለሚበሉ የኔ ሰዎች ሮመዳን ይጠቀሙታል። እሷ ምን ታረግበታለች? ምንድነው ስሙ? ኩራዝ ታረግበታለች። ይህ ኩራዝ የሚባለው ማለት ነው። የምን ቅጠል እንደሆነ አላውቅም። እንግዲህ አሯሙቻውን ምኑንም ነው እዚህ ሀገር የሚያበሉን። ከብቶች የሚበሉትን ቅጠላ ቅጠል ነው እኮ እኛ የምንበላው። አላህ ይስጥር በስ። ከዛ ይሄንን لبن ነው የምጠቀመው፣ እርጎ ማለት ነው። ይሄን እርጎ ነው የምጠቀመው። ከዛ እንደዚህ አድርጌ የምፈልገውን ያህል ትንሽ ነው የማደርገው። በመድረብም መምታት ትችላላችሁ። እኔ ግን የምጠቀመው በማንኪያ ነው ማለት ነው። የምፈልጋችሁትን ለራሴ ብቻ ስለሆነ በተለይ ለወንድ ላጤዎች ቀለል ያለ ነው። ለወንድ ላጤዎች ቀለል ያለች ስራ ናት ማለት ነው። እንደዚህ እንግዲህ መትረክረክ የለም። እቃዋ ትንሽ ስለሆነች እንግዲህ ከዛ እንደዚህ አድርጌ አደበላልቀዋለሁ ማለት ነው። ሙሐሙዲ የሐሙዲን እናት ቻናል እንግዲህ subscribe እያደረጋችሁ share እያደረጋችሁ አበረታቱኝ ማለት ነው። ከዛ لبن ኡን እንደዚህ ከመታሁት በኋላ ልክ እንደዚህ ሲሆንልኝ እንጀራዬን አምጥቼ እንትን እላለሁ ማለት ነው። እንደምታዩት እንጀራ እንደዚህ አድርጌ እንደዚህ ማኛ ይሁን እንጀራ እኔ ቤት ነው የምጋግረው። ያው ቤት ተቀምጦ ስለቆየ ትንሽ እንደረቅ ብሏል፣ ግን በዚህ ስለሚርስ ችግር የለም። ከዛ لبن ኡ እንደዚህ አድርጌ አይን አይኑን ቅበት ነው የምናደርገው። ልክ ልክ እንዳነባበሩ ልበላችሁ ወላ እንደምን።
ብቻ በእንደዚህ በሚያምር መልኩ ቅብት ታደርገዋለሁ ማለት ነው። ቃሪያም አድርጉበት። እኔ ቃሪያ ስለፈለኩ ነው ቃሪያ ያረኩበትኝ። ከዛ እንደዚህ እንደምታዩት አነባብሬ አነባብሬ ጨረስኩ ማለት ነው። መጨረሻ ላይ እንደዚህ አደርግበታለሁ ማለት ነው። ከላይ የመጨረሻ እናንተ ከፈለጋችሁ በርከት አድርጋችሁ መስራት ትችላላችሁ ማለት ነው። በርከት አድርጋችሁ ሰርታችሁ መጠቀም ትችላላችሁ። እኔ ትንሽ ስለሆነ የምፈልገው እንደዚህ ይበቃኛል ማለት ነው። በርከት ሲል ለበኑ በርከት ሲል ደግሞ በጣም ነው የሚጣፍጠው። እንደዚህ እንደምታዩት ቀብት እያደረግን ከላይ ማለት ነው። ከዛ በኋላ ያሰላም ነው ማለት ነው። እንደዚህ አድርገው ነው በብዛት ሴትዮ የምትጠቀመው። ረመዳን በጣም ነው እንትን የሚሉት። ሴትዮ ትንሽ ሌሞን ታበዛበታለች። አገር ሌሞን ነው የሚገባው። እኔ ግን ያው የሚበቃኝን ያህል ነው ያረኩትኝ። እንደዚህ አድርጋችሁ መብላት ትችላላችሁ ማለት ነው። እንደምታዩት ከዛ ትንሽ በርበሬ ከላይ ነሰንስበታለሁ። ሴትዮ ምንድነው የምታደርገው? ምንድነው ስሙ? ቲማቲም፣ የተፈጨ ቲማቲም በእንትን ማለት ነው። እንደዚህ ያማረና ቆንጆ የሆነ ቀለል ያለ አዘጋጀው ማለት ነው። አያችሁት እንዴት እንደሚያምር ያ ሰላም! አያችሁት በጣም ያምራል። የዛሬ ቪዲዮ ይሄን ይመስላል። ቀለል ያለ ቪዲዮ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። የዛሬ ቪዲዮ ይሄን ይመስላል ላለሁኝ። والسلام عليكم وبركاته። በአዲስ ቪዲዮ እስከምንገናኝ والسلام عليكم ብያለሁኝ። እንብላ ብያለሁ። ያለ ማሰላማ።